ስሜ ተስፋዬ ደንቦቢ ነው። የመጣሁት ከጌዴኦ ዞን ከፍስሐ ገነት ከተማ ነው። ለመጀመሪያ ጊዜ እዚህ የመጣሁት ሰኞ ዕለት ነው። ሰኞ ዕለት ወደዚህ ሲመጣ አሁን የጠራሁት መንግስቱ የኔ ልጅ ነው። እጄን ይዞ ነው ወደ መኪና ውስጥ የሚያገባኝ የነበረው። እጄን ይዞ ነው ወደዚህ ቤተክርስቲያን ያገባኝ። ስኳርም ነበረብኝ፣ የተለያየ ህመም ነበረብኝ። እግዚአብሔር በኃይሉ እየፈወሰኝ እያገዘኝ እያገዘኝ ብዙ ነገር አምጥቶ አይኔ ላይ ያለው ህመም እጅግ በጣም እየበረታ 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 ለመጀመሪያ ጊዜ ሰኞ ዕለት የኔ ልጅ እጅ ይዤ እስከሚጓዝ ድረስ አደረሰኝ። መኪና ላይ ሊወጣና ሊወርድ በቃ የልጁን እጅ መያዝ ግድ ሆነብኝ። ከዛ ቀጥታ እዚህ መተን ስንደርስ ቃል ሰጠኝ እግዚአብሔር። መጽሐፍ ቅዱስ ዘፍጥረት ምዕራፍ 1 ቁጥር 1 ላይ ያለውን ቃል ልጁ ሲያነብልኝ እዚህ ቦታ ላይ ገና እንደገባው አባቴ ቃል ሰጥተኛልና ተቀብያለሁ፣ ብርሃንና ጨለማን ለየ ብሎ ሲያነብ ጨለማ ከፊቴ ተለየ ብዬ በተስፋ ተቀበልኩኝ። በቀጣይ
የሚያሞትን መጀመሪያ እስኪ ንገሩ፣ ምንድን ነው የሚሞት?
ህመሜ አይን በቃ ጨለመ እኮ ጨልሞ አያይም።
አያይም አይኖት?
ልጁን ይዤ ነው የሚጓዘው።
Okay፣ ልጁ እየመሮት ነው ወደዚህ።
እየመራኝ ነው ያመጣኝ። ቤት ሊገባ ይሄ አሁን የሚታየኝ አዳራሽ ይሄ ሁሉ ሰው በቃ ህልም ያለ እንዲህ ዝግ ነው፣ ዝግ ድፍን ነው። መንገዱን እኮ እዚህ ጋር አንተ ጋር ሊያመጡ ዘይት ልትቀባኝ ይሄን ቲሸርት ነው ያልከኝ። ይሄን ቲሸርት የምትወስዱ ሰዎች እጅ አንሱ ስትለኝ መጀመሪያውኑ ቃል ተጨማሪም ቃል በወንጌል ምዕራፍ ዮሐንስ ወንጌል ምዕራፍ 1 ቁጥር ዮሐንስ ወንጌል ምዕራፍ 9 ቁጥር 1ንም ጨምራቸዋል። ይሄም ቃል ለእኔ ምግብና መፈወሻ እንደሚሆነኝ አምኛለሁ። ቲሸርቱን የምትወስዱ ሰዎች እጃችሁን አንሱ ብለህ ስትል በቆምኩበት እጄን አነሳው። ልጄ ወንበር አጥቶ አንድ ወንበር ነው ያገኘሁት ሲገባ፣ ልጁ ወንበር አጥቶ ውጪ ነው። አሁን ወደዚህ ማን ያድርሰኝ? ቲሸርቱን ለመውሰድ ማን ያድርሰኝ? ከጎኔ ያሉትን ሰዎች ምሩኝ እያልኳቸው ወንበር እየለባበስኩ እግዚአብሔር ይባርካቸው የተባረኩ እየመሩኝ ተመልሼ እዚህ መጥቼ ዘይቱን ስትቀባ እግዚአብሔር ፋታ ሰጠኝ። እግዚአብሔር ፈውስ ሰጠኝ። ብርሃኔ በርቶልኝ።
የህዝብ ሰንሰለት ይበጣጠስ፣ የህዝብ መርገም ይሰባበር። በዚህ ሴት ላይ ታምራት ይሆን። እነዚህ ደግሞ ቤትን ለመስራት ከዚህ ራእይ ከዚህ ቤተ ክርስቲያን ላይ ጋር ቆመዋል። የአባቴ የእግዚአብሔር አምላኬ እግዚአብሔር ሆይ ቅዱሱ ሴት ቃልህን ይላል፣ እነሆ ባሪያዬን ዳዊትን አገኘሁት፣ ቅዱሱን ዘይት ቀባሁት፣ እጄም ትረዳዋለች፣ የዓመፃ ልጅ አይጠቀምበት፣ መከራንም አይጨምርበትም ተብሎ እንደተጻፈ ይህን ዘይት ላያቸው ላይ አፈሳለሁ፣ መርገም ከላያቸው ላይ ይነሳ። ይህ ዘይት በላያቸው ላይ አፈሳለሁ፣ ጭንገፋ ከላያቸው ላይ ይነሳ። በሽታ ሁሉ ከላያቸው ላይ ይንከባለል፣ በስምህ ስልጣን ይዋረድ። ይህን ዘይት ሲቀቡ ታሪካቸው ይቀየር። ሃሌሉያ።
ዛሬ የዛ ዕለት ምንድን ነው ያልኩት? አምላክ የሰው እጅ ይዤ እንዲጓዝ ሳይሆን የሚፈልገው የአንተን እጅ ይዤ ነው፣ የአንተን ብርሃን ይዤ ነው። ሰው ብርሃን ሲያጣ ብቻ ነው እንጂ ትርጉሙ የሚገባው ያለው ሰው አይረዳም። ብርሃን ያለው ሰው አይረዳምና በዚህ ተፈውሼ ጌታ አጥቦኝ አሁን ቀሪውን ተጨማሪ የምታደርግልኝ ጸሎት እንድታደርግልኝ እየተማጸንኩ የእግዚአብሔር ሰው መስፍን እግዚአብሔር ይባርክ፣ ጸጋውን ያብዛልኝ። እግዚአብሔር ከሁላችንም ጋር ይላለው። አመሰግናለሁ።
እጃችሁ ዘርጉ፣ እንጸልይለት። የሰራዊት ጌታ እግዚአብሔር የጢሜዎስ ልጅ የበርጤሜዎስን ዓይን ያበራ እግዚአብሔር ሂድና በሰሊሆም ታጠብ አልከው፣ ያንን ዕውር ከስኳር ሕመም የተነሳ ዓይኖቹን እየዘጋ እግዚአብሔር እጆቼ ላይ ያስቀመጥከው የፈውስ ጨረር ወደ ሰውነት ውስጥ ይግባ። ከዓይኑ ላይ ያለ መጋረጃ በናዝሬቱ በጌታ በኢየሱስ ስም ከአሁን ሰዓት ጀምሮ የተሻረ ይሁን። ዳግም ይህ በሽታ ወደ እሱ እንዳይመለስ እግዚአብሔር ሆይ የበሽታው ስር መሰረቱ እየደረቀ ይሁን። ስለፈወስከው አመሰግናለሁ።
በጌታዬ በኢየሱስ ስም ይሄ ውሃ መድኃኒት ይሁን።